ጫጉላ ምሽት ሚስቱን በአሰቃቂ ሁኔታ የገደለው ተጠርጣሪን በቁጥጥር ስር አውሎ ምርመራ እየተካሄደ መሆኑን የሀላባ ዞን ፖሊስ መምሪያ ለሀሩን ሚዲያ ደቡብ ስቱዲዮ አሳውቋል። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናሌ ተከታታዮች፣ ባላችሁበት ሰላማችሁ ብዝት ይበል። ይህንን መረጃ ማካፍላችሁ ይሆናል። በጣም በአሰቃቂ ሁኔታ የተገደለችው እህታችን ከ2 ቀን በፊት እንግዲህ ሪባቲ ትባላለች። የ10ኛ ክፍል ተማሪ ናት። የኒካሃ ቀን በጫጉላ ቀን ወዲያውን ነው እንግዲህ የተገደለችው። በጣም በአሰቃቂ ኢትዮጵያ ላይ በዚህ ሁኔታ ተገሎ በማያውቀው ሁኔታ በጣም በሚያሳዝን ሁኔታ ተገላለች። ፕሮግራሙን አቀርብላችኋለሁ። ሀሳብና አስተያየታችሁን እየሰጣችሁ የእኛንም ሀሳብ መጨረሻ ላይ በጋራ የምንሰጥ ይሆናል። ቀጥታ ወደ መረጃው አለፍኩላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች like like እያደረጋችሁ ቪዲዮውን ለወዳጅ ዘመዶቻችሁ እንድታዳርሱ በአክብሮት ጠየኳችሁ። አሁን ቀጥታ ወደ መረጃው አለፍኩላችሁ። በጫጉላ ምሽት ሚስቱን በአሰቃቂ ሁኔታ የገደለው ተጠርጣሪን በቁጥጥር ስር አውሎ ምርመራ እየተካሄደ መሆኑን የሀላባ ዞን ፖሊስ መምሪያ ለሀሩን ሚዲያ ደቡብ ስቱዲዮ አሳውቋል። የሟች ሪባቲ ወንድሞችንም ስለተፈጠረው ሁኔታ ስፍራው ድረስ በመሄድ አነጋግረናል። በጫጉላ ምሽት ሚስቱን በአሰቃቂ ሁኔታ የገደለው ተጠርጣሪን በቁጥጥር ስር አውሎ ምርመራ እያካሄደ ነው ሲል የሀላባ ዞን ፖሊስ መምሪያ ለሀሩን ሚዲያ ደቡብ ስቱዲዮ አሳውቋል። የሟች ሪባቲ ወንድሞችንም ስለተፈጠረው ሁኔታ ስፍራው ድረስ በመሄድ ያናገርናቸው ሲሆን ሟች እና ወንድሟ በተጠርጣሪ አማካኝነት ቁርአን እንደሚቀሩ ከሟች እህት አመደል ሀዲ አንደበት የሰማን ሲሆን ተጠርጣሪው ሟችን ማግባት እንደሚፈልግና ለሟች ወንድም በጓደኛው አማካኝነት ሀሳቡን ይገልጽለታል። የሟች ወንድም አብዱልሀዲም ሟች እህቱን ተስማምተሻል ወይ በሚል መጠየቅና ከሀፍረት መግለጽ ብትፈራም እንደተስማማች በመረዳቴ ወደ ጋብቻ ቅድመ ሁኔታ ማለፋቸውን ይገልጻል። ከዚያም ወደ ጥሎሽና ኒካህ መሄድን ይገልጻል። ኒካህ ከታሰረ በኋላ ከምሽቱ 10 ሰዓት ገደማ ስልክ ተደወለልኝ የሚለው ወንድሟ ሪባቲ ታማለች ና ተብሎ ተነገረኝ። ወደ ቤታቸው ስንሄድ ቤቱ በፖሊስ ተከቦ ነበር በማለት ገልጾልናል። ያኛው የሟች ወንድም በርገና ደግሞ አባቴ ኒካህ እሰር ብሎ ከወከለኝ ቀን ጀምሮ ያለው ነገር ብቻ ነው ማውቀው። ከዚያም ወንድሜን ወከልኩት፣ ኒካሁ ታሰረ አለኝ። ከዛ ሌሊት 10 ሰዓት ስልክ ተደውሎልኝ ቦታው ስንደርስ ቤቱ በፖሊስ ተከቧል። በጭራሽ ያልተገመተ ነገር ሆኖ አገኘን። ፖሊሶች እኛ ወደ አስክሬኑ እንድንጠጋ አድርገው አስክሬኑን ወደ ሆስፒታል ወስደው እሱን ወደ ፖሊስ ጣቢያ ወሰዱት በማለት ያስረዳን ሲሆን ክስ ተመስርቶ ጉዳዩን ሕግ ይዞታል። የዞኑ መንግስት ኃላፊዎችና የጸጥታ አካላት ከጅምሮ አንስቶ እየተባበሩን ነው። ቃሌንም ለመስጠት ወደ ዞኑ ፖሊስ ሲሄድ አብረውኝ አልቅሰው ሀዘኔን ተጋርተው መርማሪዎች አጽናንተውኛል። ለዚህም ሁሉን ላመሰግናቸው እወዳለሁ ሲል ገልጾልናል። ሟች እህታችን ተገቢው ፍትህ ተሰጥቶን ተጠርጣሪው ተገቢውን ቅጣት እንዲያገኝ እንፈልጋለን በማለት ስሜቱን አጋርቶናል። የሀላባ ዞን ፖሊስ መምሪያ በበኩሉ ድርጊት ከተፈጸመበት ሰዓት አንስቶ ተጠርጣሪውን በሕግ ጥላ ስር አውሎ አምስት አባላት ያለው መርማሪ ቡድን በማዋቀር ምርመራው እያካሄደ መሆኑን የሀላባ ዞን ፖሊስ መምሪያ የታክቲክ ምርመራ ዲቪዥን ኃላፊ ኮማንደር ኑርዬ ከድር ለሀሩን ሚዲያ ደቡብ ስቱዲዮ ባልደረባ ገልጿል። ኮማንደሩ የዚህ አይነት ጭካኔ የተሞላበት አረመኔያዊ ወንጀል መፈጸሙን ገልጸው ተጠርጣሪውን የእምነት ክህደት ቃሉ እንደተቀበሉትና በአጭር ጊዜ ውስጥ መርማሪዎችን አጠናቀን ውሳኔ እንዲያገኙ እየሰራን ነው ብሏል። የሀላባ ሕዝብ ተጠርጣሪውን በቁጥጥር ስር ለማዋል እና መረጃ በመስጠት ላደረገው ርብርብም ምስጋናችን አቅርበዋል ሲል እንግዲህ ገልጿል ማለት ነው። ይህን ይመስላል እንግዲህ ለወዳጅ ዘመዶቿ ለቤተሰቦቿ አላህ ሰብር እንዲሰጣቸው ለእሷም ደግሞ እንግዲህ የጀነተል ፍርዶስ እንዲያደርጋት እንመኛለን። በጣም ልብ የሚሰብር ነው። በነገራችን ላይ መረጃውን ከዚህ ከ2 ቀን በፊት ሰርቼው ነበረ እንግዲህ በቪዲዮ ማለት ነው። በጣም ነበር የሚያሳዝነው። ከእስከ ዛሬ ድረስ ሆኖ በማያውቅ ሁኔታ ነው እንግዲህ የተገደለችው። የሰርጓ ቀን የጫጉላዋ ቀን የአካባቢ ሰዎች ወዲያውኑ እንግዲህ የጫጉላ ድባብ ነው ብለው ልጅቱ ስጮህ ምንም አላሉም ነበረ። ነገር ግን ሆድ ዕቃዋን ሳይቀር እንግዲህ አንጀቷን ሳይቀር ዘርግፎ ነው የገደላት እየተባለ ነው የሚገኘው። በጣም ልብ ይሰብራል። በጣም ጭካኔ የተሞላበት አረመኔያዊ አገዳደል ነው እንግዲህ ኢትዮጵያ ላይ ሆኖም በማያውቅ ሁኔታ ለመጀመሪያ ጊዜ እንግዲህ የሰርጓ ምሽት እለት ጨጓራዋን ሳይቀር እንግዲህ አንጀቷን ሳይቀር አውጥቶ ማህፀኗን በጣም በጣም ለመናገር ለመስማትም የሚሰቀጥጥ እንግዲህ ድርጊት ነው የተፈጸመው ማለት ነው። ይህ ወንጀለኛ እንደምትመለከቱት በምስል የምታዩት ነው። ይህ ወንጀለኛ እንደስከ ዛሬው ድረስ እኛ ሀገር ላይ ፍትህ የለም። በነገራችን ላይ ፍትህ ቢኖር ይሄ ወንጀለኛ ወዲያው ነበረ የሚረሸነው። በዚህ ልክ እንግዲህ መረጃው እየተጣራ መሆኑን እየተገለጸ ነው ያለው። ፖሊስ ምርመራውን ቀጥሏል። ነገር ግን እንግዲህ የመጨረሻ ውሳኔ ሲደርሱ ይህ ሰው መገደል እንዳለበት ነው የሚሰማኝ። ምክንያቱም አጥፊዎችን ወንጀለኞችን እያበዛን እንገኛለን እንጂ ምንም መፍትሄ እየተሰጡ የለም። ማንኛውም ሰው ህፃናትን ይደፍራል። ማንኛውም ሰው ህፃናትን ያግታል፣ ይገላል፣ ሴቶችንም ይደፍራል። ነገር ግን የመንግስት እንጀራ የመንግስት ምግብ እንግዲህ ተኝተው እየተቀለቡ ያለበት ሁኔታ ነው። ይሄ ማለት ወንጀለኞችን እያከማቸን ወንጀለኞችን እያበረታታን እንግዲህ ይገኛል ማለት ነው። የኢትዮጵያ ስርዓት ነው። ይሄ ስርዓት ደግሞ ይሄ ህግ መሻሻል አለበት እንግዲህ ብዬ ነው የማምነው። ለማንኛውም ለእህታችን ዱዓ አድርጉላት። በጣም ልብ ይነካል። በዚህ በጣም ሰቅጣጭ በሆነ አሟሟት ነው የሞተችው ማለት ነው። ሱብሃነላህ እንግዲህ የገዛ ሚስቱን ምን ታድርገው ምን ታድርገው አላውቅም። የ10ኛ ክፍል ህፃን ልጅ ናት እንግዲህ ገና ጨቅላ ናት። ነገር ግን አንድ በዚሁ ጋር ተንተርሶ ማስተላለፍ የምፈልገው እንግዲህ ያለ ፍላጎታቸው የምትድሯቸው እንግዲህ ቤተሰቦች ጥንቃቄ ልታደርጉ ይገባል። ያን ያክል እሷ እንግዲህ ከሀፍረት የተነሳ ባትገልጽልኝም ያው ፍቃደኝነቷን ፈቅዳለች ብዬ ነው የዳርኳት እያለ ነበር ወንድሟ ማለት ነው። በዚህ ደረጃ በጣም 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 እንግዲህ የሚከብድ ነገር ነው እና እንዲሁም ደግሞ ቤተሰብ ሳታውቁ ባትሰጡ የተሻለ ነው ብዬ ነው የማምነው። ይሄ ሰው ቤተሰብ ቢኖረው እንግዲህ በጓደኛው ነው መጥቶ ወንድሟን የጠየቀው። ተመልከቱ እዚህ ደረጃ ድረስ በእኛ የምናውቀው በቤተሰብ ሂዶ እንግዲህ እገሌ ማን ነው፣ ቤተሰቡ ምንድን ነው፣ ዘመዶቹ ምንድን ነው ተብሎ መጣራት አለበት። ምክንያቱም ለእንደዚህ አይነት ድርጊቶችም ስለሚጠቅም ማለት ነው። ለማንኛውም የኔ አመለካከት ነው፣ የእናንተን ሀሳብ ስጡበት። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።